የቀድሞ ጋሞ ጎፋ ጠቅላይ ግዛት መቀመጫ፣ የዕድሜ ባለጸጋ፣ የደጋማ ፍራፍሬዎች አፕልና ሌሎች መገኛ፣ የወተትና የድንች ምንጭ፣ ለመላው ኢትዮጵያ ጸጋዋን በመግለጥ አምራቿና ተጠቃሚው ማገናኘት በቻለችው የታታሪዎች ምድር ጨንቻ ከተማ ይህን ታሪካዊ ቀን ለማየት በመብቃታችን ከሁሉ በላይ ፈጣሪ የተመሰገነ ይሁን። የተሰማኝንን ደስታ እንድገልጽ ይፈቀድልኝ። እንኳን ደስ ያለን፣ እንኳን ደስ ያላችሁ። Hashshu ufayssides። ዛሬ በዚህ መገኘታችን ለአንድ ጉዳይ ብቻ ሳይሆን ለአራት ዋና ዋና ክንዋኔዎች ሲሆን፣ የመጀመሪያው የጨንቻ መጀመሪያ ደረጃ ሆስፒታል ላለፉት 64 ዓመታት የመጀመሪያ ደረጃ ሆስፒታል ከነበረበት ወደ አጠቃላይ ሆስፒታል ደረጃ እድገት በሚያገኝበት፣ ሌላው ደግሞ አዲስ ጤና ጣቢያ ስራው አልቆ ይፋዊ ማስጀመሪያ የምናካሂድበት፣ የጨንቻ ከተማ ከነበረበት ፈርጀ 3 መስፈርቱን አሟልቶ ወደ ፈርጀ 2 ይፋዊ እውቅና በሚሰጥበት፣ እንዲሁም የሁል ጊዜ አጋራችን በሆነው በጋሞ ልማት ማህበርና በጋሞ ቀይ መስቀል ማህበር የሁለት የማህበረሰብ ፋርማሲ አጠናቆ አገልግሎት ማስጀመሪያ በሚካሄድበት ታሪካዊ ቀን የተገናኘን ሲሆን፣ እያንዳንዳቸው እነዚህ ወሳኝ ክንዋኔዎች በራሳቸው ጉልህ ሆነው ግን አንድ ላይ ሲሆኑ በጤና፣ በመሰረተ ልማትና በጨንቻና አካባቢ ማህበረሰብ አጠቃላይ ኑሮና የህይወት ላይ ከፍተኛ አስተዋጽኦ ያበረክታሉ። በመጀመሪያ የጨንቻ ሆስፒታል ወደ አጠቃላይ ሆስፒታል ሲያድግ ላለፉት 64 ዓመታት የእንክብካቤና የርህራሄ ምልክት ሆኖ የቆየ ቢሆንም፣ ህዝባችን በቁጥርም የኑሮ ዘይቤውም ሲያድግና የሕክምና ፍላጎቶች ቢጨምሩም የላቁ አገልግሎቶች፣ መሳሪያዎችና መገልገያዎች ፍላጎትም እንዲሁ በነበረበት ቆይቷል። ይህም በአካባቢው ተወላጆችና በህዝብ ምክር ቤቶች ጥያቄውን መስማት የተለመደ ሆኖ ነበር። ይህንኑ ጥያቄ ቅድሚያ በመስጠት በመንግስታችንና በፓርቲያችን የ90 ቀናት እቅድ ተካቶ መላውን ህብረተሰብ በማነቃነቅ የስራ አመራሩ ቦርድ ልዩ ትኩረት እንዲሰጠው በማድረግ በሆስፒታሉ ማኔጅመንት የጠነከረ ክትትል በተገኘው ውጤት በጤና ሚኒስቴር የተቀመጠውን የአጠቃላይ ሆስፒታል ስታንዳርድ በማሟላት ዛሬ ሆስፒታሉን አዲስ የለውጥ ምዕራፍ እናከብራለን። ይህም በአካላዊ መሰረተ ልማት ብቻ ሳይሆን በአቅም፣ በችሎታና በራስ መተማመን፣ በአዳዲስ ክፍሎች፣ በተሻሻለ ቴክኖሎጂና በሰፋፊ ሰራተኞች ይህ ሆስፒታል በተሻሻለ ቅልጥፍናና ክብር በሺዎች የሚቆጠሩ ሰዎችን ለማገልገል በቅቷል። እንኳን ደስ ያለን በድጋሚ። ክቡራትና ክቡራን፣ በተያያዘም የጋሞ ልማት ማህበር በዚሁ ግቢ የማህበረሰብ ህንፃ ገንብቶ ለአገልግሎት ማብቃት መቻሉ በመድኃኒት እጦትና አቅም ያላገናዘቡ የዋጋ ንረት ጥያቄዎች ምላሽ ልማት ማህበሩ ስለሰጠ በራሴና በጋሞ ዞን አስተዳደር ስም ልማት ማህበሩን አመሰግናለሁ። በአጠቃላይ ይህ የህንፃ ማሻሻያ ብቻም ሳይሆን በተስፋ፣ በጤናና በፈውስ ማሻሻያ ጭምር ነው። በድጋሚ እንኳን ደስ ያለን። በሶስተኛነት አዲሱ ጤና አጠባበቅ ጣቢያ ይፋዊ ምርቃት በማድረግ ስራ ማስጀመር የዛሬው በዓል ሌላው የማዕዘን ድንጋይ ነው። ይህ ማዕከል አስፈላጊ አገልግሎቶችን ወደ ህዝባችን ያቀራርባል። የጉዞ ጊዜን በመቀነስ በዋና ሆስፒታል ያለውን ጫና በማቃለልና ለድንገተኛ አደጋዎች ፈጣን ምላሽ ያስችላል። አንዲት እናት በአቅራቢያዋ የቅድመ ወሊድ እንክብካቤ ታገኛለች ማለት ነው። አንድ ልጅ ኪሎ ሜትሮችን መጓዝ ሳያስፈልገው ክትባቶችን መውሰድ ይችላል። እናም ስር የሰደዱ ሁኔታዎች ቀደም ብለው እና በብቃት ሊታከሙ ይችላሉ። በመሆኑም ይህን አዲስ ማዕከል ከጡብ እና ከሞርታር በላይ ነው። ለእያንዳንዱ ህይወት የተደራሽነት፣ የእኩልነትና የቁርጠኝነት ምልክት ነው። ክቡር የፕሬዝዳንት ተወካይ፣ ክቡራትና ክቡራን፣ የመጨረሻውና አራተኛው የጨንቻ ከተማ ፈርጀ 2 እውቅና ሰርቲፊኬት ለማግኘት ሲሆን፣ የጨንቻ ከተማ ከዕድሜዋ በታሪክ ከመጣበት ከፍታ አንጻር ፈርጀ 2 የሚበዛበት አይደለም።
የሀገራችን እንዲሁም የክልላችን ከተሞች ከተቀመጠላቸው ስታንዳርድ አንጻር ከተማችን ጨንቻ የተሻሻለ የከተማ ማዕከል መሆኑን በኩራት እንገነዘባለን። ይህን የስኬት ምልክትና በከተማው ልማት፣ መሰረተ ልማት፣ አስተዳደርና የኢኮኖሚ አቅም ላይ እምነት ያለው ድምፅ ነው። ይህ ሰርቲፊኬት ማለት የተሻሉ መንገዶች፣ ብዙ ኢንቨስትመንቶች፣ የተሻሻለ የሕዝብ አገልግሎቶች እና ለሁሉም እድሎች መጨመር ማለት ነው። የመሪዎቻችን ራዕይና የማህበረሰቡ ጽናት ይንጸባረቅበታል። እንደሚታወቀው ከተማን ማሻሻል በህንፃዎችና መለያዎች ላይ ብቻ አይደለም። ሰዎች የሚኖሩበት፣ የሚያድጉበት፣ የሚሰሩበትና የሚያለሙበት አካባቢ መፍጠር ነው። ነገር ግን የከተማን እድገት በሚገታ አቋምና እይታ ውስጥ የሚገኝ ማንኛውም ወገን ይህን ለውጥ ማደናቀፍ የማይቻል እንደሆነና ይልቁን የህዝባችን የመልማት የመልካም አስተዳደር ችግሮችን ከመፍታት ረገድ መፍትሄ ሆኖ መገኘት ከሁሉም ይጠበቃል። በከተማ አስተዳደሩ መደራጀት ሂደት ቀደም ሲል የተስማሙ ውሳኔዎችን ከማስፈጸም ጋር ተያይዞ ያሉ ጉድለቶችን በማረም ለቀጣይ የከተማይቱ ለውጥ ልማትና ለውጥ ሁላችንም ርብርብ እንድናደርግ ጥሪ አቀርባለሁ። በመጨረሻም የብዙዎች የጋራ ጥረት ከሌለ ከነዚህ ውስጥ አንዳችም ሊሆኑ አይችሉም። ከክልል ቢሮ ጀምሮ እስከ ሰራተኛ፣ ከሁሉም በላይ የጨንቻ ህዝብና ተወላጆች፣ የስራ ተቋራጮች፣ የሃይማኖት ተቋማት በሙሉ ይህ የሁላችን ድምር ተሳትፎ፣ ድጋፍና እምነት ለዚህም ስኬት አብቅቶናል። ስለሆነም ለዚህ ስኬት ምክንያት የሆናችሁ ላደረጋችሁ ትልቅ አስተዋጽኦ በራሴና በጋሞ አስተዳደር ስም ከልብ እንዳመሰግን ይፈቀድልኝ። በመጨረሻም ይህን ከፍታ እንደ ማስጀመሪያ ሰሌዳ ተጠቅመን የበለጠ ለመሄድ፣ የበለጠ ተደራሽነትን ለማሳደግ እንዲሁም የማህበራዊና ኢኮኖሚያዊ ብልጽግናችንን ለማረጋገጥ በዚሁ ስኬት ላይ ትጋትን እንድንጨምር ጥሪ እያቀረብኩኝ ለጨንቻ ከተማና አካባቢ ህዝብ በሙሉ በድጋሚ እንኳን ደስ ያላችሁ። ረዥም ዕድሜና ጤና ይስጥልን። ፈጣሪ ኢትዮጵያና ህዝቦቿን ይባርክ። አመሰግናለሁ።